አባባ ማማ የሚለው ነገር ከመጀመራቸው በፊት መንፈስ ሊያዩ ይችላሉ። እና ሲወለድ እናት ልብ ብላ ብትመለከተው ሰባት ቀዳዳዎች ጭንቅላቱ ላይ አሉ። አንደኛው እዚህ ጋር የሚገኝ ነው። የ diamond ቅርጽ አለው። ብዙዎች እናቶች ያውቁታል። አሻራ ሊሉት ይችላሉ። አንቺ እንግዲህ ልጆችሽን በወለድሽ ጊዜ አይተሽው አላየሽው ይሁን አላቅም። Fontanelle የሚባል አለ በሳይንሱ፣ በእኛ ደግሞ ድማህ ይባላል። የራስ ቅል፣ አጠቃላይ የራስ ቅል በተለይ center ኡ ግን እዚህ ጋር ፊት ለፊት አራት እንትኖች ነው፣ diamond ቅርጽ ነው፣ square ነው። ኋላ ላይ ደግሞ ሶስት ማዕዘን ጂኦሜትሪ ነው። ሰው ሲወለድ ጂኦሜትሪ ነው። አራት እዚህ ጋር፣ ሶስት እዚህ ጋር። ይሄ ቶሎ ይዘጋል። በእንትኖቹ አሻራ ሊሉት ይችላል፣ ግብግቢት፣ አሻራ ወዘተርፈ የሚል ስም አለው። ነገር ግን በዚህ በጥበቡ ትምህርት ሌላ ጉዳይ ነው። እነዚህ እንደ በር ናቸው፣ ድልት ነው የምንላቸው፣ ወይም በር መተላለፊያ ወይም አንቴና ማለት ትችላለሽ፣ signal የሚስብ። እና ይሄ ፊት ለፊት ያለው አራት ነው። እሳትን፣ ውሃን፣ ነፋስን፣ መሬትን ይወክላል። ከበስተጀርባ ያሉ ሶስት ናቸው። Triangle ወይም ሶስት ማዕዘን ነው። ልብን፣ ቃልን፣ እስትንፋስን ይወክላል። ስለዚህ ሰው ራሱ ሰባት ነገር ነው። እሳት፣ ውሃ፣ ነፋስ፣ መሬት አለው። ልብ፣ ቃል፣ እስትንፋስ የነፍስ ሶስቱ ባህር ጠባያት። ይሄ ደግሞ አራቱ የሰው ባህሪያት፣ የስጋ ባህሪያት ማለት ነው። ሲጣመሩ ነው ሰውን ሰው የሚያሰኘው። እና እነዚህ ለህፃኑ ምን ያደርጉለታል? ረቂቁን ዓለም እንዲያይ ያደርጉታል። ምክንያቱም ህፃናት ንጹህ ናቸው። ምንም ምንም ነገር በደል የለባቸውም። በእኛ ንጽሐ ጠባይ አላደፈባቸውም ማለት ጠባያዊ ንጽህና አላደፈባቸውም። ልክ ከመላእክት ጋር የሚተካከሉ ናቸው። ስለዚህ በዛ እድሜያቸው አባባ ማማ የሚለው ነገር ከመጀመራቸው በፊት መንፈስ ሊያዩ ይችላሉ፣ መላእክት ሊያዩ ይችላሉ። እኛ ያ ከዛ በኋላ ሲዘጋ ይዘጋል፣ memory ውም አይኖረንም እንጂ ትክክል ነው። ለምሳሌ ህፃናት ተኝተው ይስቃሉ፣ ድንገት ይስቃሉ። አንቺ ለማጫወት ብትሞክሪ እሱ ግን attention ኑ ወይም ትኩረቱ ሌላ ቦታ ሆኖ ሊሆን ይችላል። ፊቱ ሲለዋወጥ ትመለከቻለሽ። ይሄ ማለት ረቂቁን dimension ያያል ማለት ነው። የአምስተኛው ልኬት ለሱ ክፍት ነው። በኋላ ልክ በ18 ወር ሲሞላው አንድ ህፃን ይዘጋል፣ ደጁ ይዘጋል። ይሄ የነፍስ gate ኡ የነፍሱ በር ቶሎ ይዘጋል።